እንግዲህ ተመልካቾቻችን ስራችንን ጀምረናል። እንደምታዩት እንግዲህ ላዘጋጅላችሁ ያሰብኩት የቡላ ፍርፍር ነው። ብዙዎቻችን እንደምናውቀው ያው ቡላ ይሄ ወፈር ተደርጎ ይሄ እንደ ገንፎ እንደ ስትወስጂው
ከገንፎ ጋር ነው ዋጥ የሚደረግ።
ግን ፍርፍር አድርገሽ አሁን በብዛት ህጻናት ላይ አይመቻቸው ይችላል። አንዳንድ ትልቅ ሰዎችም የማይመቻቸው አሉ። ይሄ ልምጥምጥ ማለቱ አፍ ላይ ላይመቸን ይችላል ይላሉ። ግን በሚመች መልኩ አድርጎ ወፈር አድርጎ መስራት ይቻላል። ቡላ ፍርፍር የሚባለው ማለት ነው። ህጻናትም እንዲበሉት ማድረግ እንችላለን። ከእንቁላል ጋር እንሰራለን። እዚህ ጋር ቆስጣ አዘጋጅተናል። እዚህ ጋር የተፈጨ ስጋ ነበር actually የፈለኩት፣ ግን ከትፈንም ቢሆን አድርገናል። እነዚህን እንሰራና እንዴት አድርገን እንደምናቀርብ እኛ እየበላን ለእናንተ እነግራችኋለን። ከመብላታችን በፊት ግን እንዴት እንደምንሰራው እናሳያችኋለን ማለት ነው። ገልጋል ብሎልኛል።
አዎ እየጋለ ነው።
ትንሽ ጋር
እኔ ደግሞ በጣም ገና ሲወራ የደረሰ ያህል ተሰምቶኝ እንድበላ በጣም ፈልጌያለሁ።
ኧረ ለሶስት ክፈይልኝ።
ይሄን ለሶስት?
ለሶስት ሁሉ ለሶስት ክፈይልኝ። አዎ።
ያው እንደምታዩት እኔም ደግሞ በሽንኩርት እያገዝኳት ነው። ሽንኩርት እንደሚያስለቅስ ስላወቀች ለእኔ ነው ያደረገች።
አዎ። ስለጋለችልን የተከተፈች ስጋችንን እናደርግና ያ ብዙ ጊዜ የጋለ ነገር ላይ ስታደርግ ውሃው እንዳይተፋ ያደርገዋል። የዘይት መጥበሻ ግሎ ዘይቱን ከጋለ በኋላ ስትጨምሪ ውሃ አይተፋምና አሪፍ ይሆናል ብዬ አስባለሁ።
ቁርስ ምንድን ነው የምትወጂው ቲጂ?
እውነት ለመናገር የቁርስ ሰው አይደለሁም።
እውነት?
እውነት እኔ ቁርስ አልችልም መብላት። እኔ ቁርስ የበላው ቀን ይጨንቀኛል። ትንሽ ስጋዋ ከፍ ከፍ ያለች ስለሆነች ነው እንጂ ደቀቅ ያለ ስጋ ከሆነ ሽንኩርት ቢሆን የበለጠ አሪፍ ነው።
ደቀቅ ያለ
እንደዚህ አብረን ካደረግን በኋላ እሱን ጠብሰን ቁንዶ በርበሬ ሰርተሽ ነው?
አዎ።
ይሄ ነው ቁንዶ በርበሬ።
እሱ ነው ቁንዶ በርበሬ።
ይሄ እንዳይረጋብን ያው የዱቄቱ ቡላ ነው ያለው። እርጥቡም ቢሆን የበለጠ ይመረጣል። ለመመጠን ይመቻል እርጥቡ ቢሆን።
አዎ።
ከዛ ይሄ መጥበሻውን በጣም ስለጋለ ነጭ ሽንኩርቱን አቀብኝ።
እሺ።
እዚህ የቡላው ላይ ሚጥሚጣ አደርጋለሁ። ከለሩን ትንሽ ቀላ እንዲያደርግልኝ ሚጥሚጣ አደርግና
የሚገርምሽ ቡላን ከገንፎ ውጭ በልቼ አላውቅም። ዛሬ መጀመሪያ ነው የሚሆነው።
በፍርፍር መልኩ ልትበይ ነው?
አዎ፣ ዛሬ ቡላ ፍርፍር።
ከዛ ይሄን እንዲህ ካደረግን በኋላ ጨው በኋላ የቡላውን መጠን በኋላ ስለማንጨምር የቡላውን መጠን በእጄ ስነካው ስንጨምር እዚህ ላይ
እሱንም አስቦ ነው አንድ ላይ ለመመጠን ይመችሻል በያጅ ሲሆን።
ከዛ ኮረሪማም እንጨምራለን።
እሱ ላይ ነው እዚህ ነው?
እዚህ ነው። የቅቤ አይነት ቃና እንዲኖር ጥቁር አዝሙድ እንደውም ቢኖር ጥቁር አዝሙድም ጣል ብናደርግበት የበለጠ አሪፍ ነውና ይሄ የፍስክ ጊዜ አትይ፣ የጾም ጊዜ አትይ፣ በጣም አዎ።
ሁሌም መበላት ይችላል። የጾም ጊዜ ሲሆን ስጋው ይቀራል ማለት ነው።
ስጋው ይቀራል፣ ሌላው መጠቀም ትችላለሽ ማለት ነው። ከዛ ይሄ የተበጠበጠውን ቀስ እያልን መጠናችንንም እንዳናንስ እየጨመርን እዚህ ላይ እንበጠብጣለን።
እሺ
እንደዚህ እናደርጋለን። ያው ዋናው ይሄ መመጠን ነው። ይሄ በተለይ ቡላ አንዳንድ ሰዎች ቡላውን ያቀጥኑትና ቀጭን አጥሚት ይሆንባቸዋል። ግን ወፈር ማለት አለበት። ፍርፍር የሚለውን መልክ እንዲሰጠን ወፈር ሲል ነው።
የሚፈረፈረው ሲወፍር ነው።
ይሄ ቡላችንም ደርሷል።
Wow፣ በጣም ነው የሚያምረው።
መልኩ ያምራል።
በጣም የሚገርም color።
በጣም ያው ሚጥሚጣ ስለተጨመረበት መጀመሪያ Color ኡን ቀየረው።
የሆነ color አለው። ወርቃማ color ነው የሆነው። ለምግብ ግን አለ
ወርቃማ color
እኮ።
ይሄው ይችኛ ደርሳለች። አሁን እዚች
ይችኛዋም እየደረሰች ነው።
ይሄ ደርሷል።
Wow!
ከዛ አሁን ደግሞ እዚህኛው ላይ እንትን እናደርጋለን።
ምን?
ቆስጣ? አዎ ቆስጣ። ለቆስጣ ግን በነጭ ሽንኩርት ብቻ ልሰራላችሁ ነው ተመልካቾቻችን። ሽንኩርቱን ይበቃል። በቃ ማለት
ልገልብጠው እሱ
ከጎኑ አድርጊያት ወይ። እሺ አሁን ደግሞ ቆስጣችንን ጠበስ ጠበስ እናድርግና ያው ቆስጣ እሳት ብዙ አይፈልግም አይደል?
አዎ።
አንደኛው ውስጥ ያለውን ነገር እንዳናጣ ብዙም እሳት እንትን አንለውም፣ አናበዛበትም። ይሄን ይመስላል ሽታው። እውነት ለመናገር የሚለው በጣም።
በጣም ምርጥ ነው። የሚገርም። የማነሳሳት ስራዬን እቀጥላለሁ። እኔም
ስራሽን ቀጥይ። ቁርስ ላይ የተበላ ማለት እንግዲህ አስበሻል። Balance diet ነው የሚሉት ፈረንጆች ወይም ሐኪሞች እንደዛ ይላሉና ከሁሉም።
ይሄ ሁሉ ነገር ከሁሉም አለው። ስለዚህ እኔ ግን በማንኪያ እመርጣለሁ።
እናደርግና በማንኪያ ማንኪያ ቢሆን የበለጠ አሪፍ ነው። ቁርሳችን እንዲህ ዝም ብሎ ለአይን ሲታይ በጣም ነው የሚያምረው።
በጣም።
ቃሪያውን ቀምሰን እንወስናለን።
ማንኪያ ይዤ ቆሜያለሁ።
እንዴ እዚህ ልትቀምሺ አይደለም አይደል? ከዛ ምን በለበትን ሳህኖች ናቸውና ከባንኬ ጋር እዚህ ጋር ትያለሽ።
እሺ። የእሁዳችን ድምቀት የሆነው የእሁድ ቁርስ ፕሮግራማችን አሁንም እንደቀጠለ ነው። ቀደም ሲል እንግዲህ ተዋናይት ቲጂ ስትሰራ የነበረው ለየት ያለ ቁርስ ስናይ ነበረ። ለመብላት በጣም ቸኩለን ነበር። አሁን ግን እውነት ነው እንግዲህ ደርሶልናል።
ደርሷል።
አዎ፣ በጣም የሚገርም መዓዛ ነው።
መዓዛውም ደስ ይላል፣ ቃናውም ቃናውም በጣም ደስ ይላል እና እርግጠኛ ነኝ ይሄን ብዙዎቻችሁ ሞክራችሁት አታውቁም ብዬ አስባለሁ።
ሲታይም ያምራል።
ግን እውነት ለመናገር ብትሞክሩት ደስ ይሄ ቡላው ራሱ ማለት ነው ቡላ አይመስልም። እንደዚህ አይነት ፍርፍር ነው። ሲበላም እየታኘከ ነው የሚሄደው። የብዙ ሰው ስሜታቸው ቡላ አይታኘክም እና አፍ ላይ የሚልመዘመዘው ነገር ይላሉ። ያ ሲቀጥን ነው። ስለዚህ በእንደዚህ አይነት መልኩ ሰርተን እንደገና ደግሞ ቡላ ስንል ቂቤም አብረን እናስባለን። ቂቤም አያስፈልግም። ይሄ በጣም ጤናማ በሽንኩርት በዘይት ሚጥሚጣ ኮረሪማ አድርገን ነው የሰራነው እና በጣም ጤናማ ነው። ከዛ እነዚህን ግብአቶች አለመጨመርም ይቻላል። ብቻውን በራሱ ይሄ ቁርስ ይሆናል ብቻውን። ግን እንደ አይን ግብአት እንደዚህ ቀልቀል ሲደረግ ደግሞ የበለጠ ይጣፍጣል ከሚል እሳቤ ነው ይሄን እንትን ያልነው። በጣም ያምራል ብዬ አስባለሁ።
በጣም ነው የሚያምረው።
ቀምሰሽ ደግሞ አንቺ
የት ይቀራል ባልባልስ።
ስለዚህ
የሚገርምሽ ነገር በጾም ራሱ ስጋውና እንቁላሉን ቀንሶ መስራት ይቻላል።
በቃ ስጋ ይሄ ይሄን ስትቀላቂው አሁን ከቀላቅለሽ ከለሩን ራሱ ታያለሽ።
እንቁላልና ስጋዋን ብቻ።
እዚህ ላይ ስትቀላቂውና የአንዳንዳቸው እንደዚህ የምትፈልጊውን ያህል አድርገሽ ከዛ
እኔ እኮ ቀደም እየበላሁ ነው እንጂ።
እስቲ ሙች ከዚህ ከቤዝኛ ማንኪያሽ ችግር አንቺ አያችሁ ከመቸኮል ላይ የተነሳ እንደዚህ አድርገሽ ራስ ስትቀላቂ
በጣም የሚያምር ነው፣ ለየት ያለ።
በጣም።
ከዚህ በፊት በእሁድ ቁርስም እንዲሁም ደግሞ በየትኛውም ሁኔታ በልቼው የማላውቀውን ቁርስ ነው ዛሬ የምበላው። ተሳክቶልሻል።
በቃ እንደዛ ነው። በጣም ደስ ይላል። እውነት ለመናገር ልጆቼ በጣም ነው የሚወዱት። እንደገና ደግሞ ይሄ የምጣድ ገንፎ የሚባልም አለ። እሱ ራሱ በጣም በጣም
የምጣድ ገንፎ ልክ ነሽ። አሰራሩን ቀላል ነው ደግሞ እኮ ፈጠን አድርገሽ ለመስራት ራሱ አትቸገሪም።
በጣም በጣም አሪፍ ነው ብዬ ነው የማስበው። ይሄን ሁላችንም በየቤታችን ብንሞክረው በጣም ቀላል ነው። እንደገና ደግሞ ቅድም እንዳልኩሽ ነው ይሄ እንጀራም አይፈልግም ዳቦም አይፈልግም። በቃ ይሄ
ብቻውን መበላት የሚችል ነገር ነው።
ይሄ አሁን እንደዚህ ቅልቅል አድርገን አይታችሁታል። አሁን እዚህ ሲቀላቀል የሚሰጠውን መልክ ማሰብና ከዛ በኋላ እንቁላል ትንሽ ልጨምር መሰለኝ።
በጣም ያምራል በጣም። እኔ ግን የገረመኝ ቁርስ አልበላም ከሚል አንድ ሰው እንደዚህ አይነት ቁርስ ማግኘት ያልተለመደ ነገር ነው።
እናት ስትሆኝ ይገባሻል።
አሁን አይገባሽም እያልሽ
አሁን አይገባሽም። እንደገና ደግሞ እውነት ለመናገር በእኔ ለመዱና አባትየውም ልጆቹም ጠዋት ላይ ያን ያህል ናቸው።
ቁርስ ላይ ብዙ አይደለም።
በቃ ሳናስበው 7 ሰዓት 8 ሰዓት ይደርሳል። እውነቴን ነው የማወራሽ። አሁን እሑድ ሰንበት እንደውም ቤተክርስቲያን ስንሄድ እንደውም ቤተክርስቲያን ይሰጥሻል፣ ዳቤ ይሰጥሻል፣ ዝክር ይኖራል። እዛ ስንሄድ እንደውም እንቀምሳለን። ከዛ በተረፈ ቤተክርስቲያን ሄደን ስንመለስ ይሄ እንግዲህ የቤተክርስቲያን ስርዓት አልቆ ቤት ገብተሽ አንዱን እስክቲ ምን እስክቲ ምሳ ሰዓት ይደርሳል። ከዛ አንደኛችን ምሳችን ይበላል ማለት ነው።
የሚገርም ነው።
በእኔ ለምድ ወጥተው ልጆቼም የቁርስ ሰዎች በቃ ለመዱ ሳይፈልጉ ማለት ነው። ሳላስበው አጋብቼባቸዋለሁ።
እሺ በጣም ቆንጆ እየበሉ እየጠጡ ዝም ይባላል። በጣም ነው የሚጣፍጠው።
እኔ ስለሰራሁት አይደለም፣
ስለሚጣፍጥ ነው። በነገራችን ላይ ቲጂዬ ዛሬ እንግዲህ ሰንበት ነው። እረፍት ስንሆን ያው ብናደርጋቸው ብለን የምናስባቸውን ነገሮች እናደርጋለን እና እንዲህም ደግሞ ጣፋጭ ቁርስ ሰርቶ መብላትም አለ። በጧት ተነስቶ እንዳንቺ አርፍዶም አለ። ደግሞ የተለመደ ብዙ ነገር አለና ብዙ መድረኮች ላይ እኮ ሰርተሻል።
ብዙ አውደ ምሕረቶች ላይ ዘምራለሁ። እንደገና ደግሞ አሁን በቅርብ ይወጣል ብለን የምናስበው አለ። እኔ ይገረም ደጀኔ፣ መሲ መብራቴ እስራኤልና ግብጽ ሀገር ሄደን የተቀረጽናቸውም መዝሙሮች አሉ። በቅርብ ይወጣል እንደ እግዚአብሔር ፈቃድ ብዬ አስባለሁ። ያው አንዳንዴ እግዚአብሔር አምላክ ቸርነቱ ይበልጣል ከኛ ኃጢአትና እንድትዘምሪ እድሉን ሲያመቻችልሽ ልጄ ነይ እኔ አልጸየፍሽም፣ የፈለገ አንደበትሽ ቢኮላተፍ አምላክ ተርጎሞ የሚሰማ አምላክ ነው እኛ የምናመልከው አምላክ። ስለዚህ በዛ አንጻር ነው ሄጀም ስዘምር እና ዘማሪ ባይባልም ብቻ መቆም ባለብኝ ሰዓት ላይ እቆማለሁ ብዬ አስባለሁ።
ግን ያው ዝማሬውም ላይ በጣም ጥሩ ስለሆነ አንድ መዝሙር።
ያለንበት ወቅት ትንሳኤ ነው። በትንሳኤ ደግሞ ቤተክርስቲያን 50ውንም ቀን ሙሉ ሰላምታ የምትሰጣጥባት የራሷ ስርዓት አላት። ከትንሳኤው ጋር በተያያዘ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። 50ውንም ቀን በዓለ ትንሳኤን በዚህ መልኩ ነው የሚከበረውና ስለዚህ 365 ቀን በሙሉ እኮ ስንዱ ቤተክርስቲያን መዝሙር አላት። ለየአንዳንዱ ቀን ትርጓሜ አላት። ለየአንዳንዱ ቀን ዝማሬዎች አሏት እና አሁን በዚህ በበዓለ 50 የንስሐ መቼም አይባልም። በትንሳኤ ንጉሱ ተነስቶ የንስሐ ዝማሬም አይዘመርም እና እዩና እመኑ የሚለውን ይሄ እንደውም መዝሙሩን ለአቡነ መልከ ጼዴቅ ገዳም ማሰራ ሰርቼዋለሁኝ እና እሱን ልዘምር፣ የይልማ ነው። እሱን አስፈቅደን ሰርተናል። እሱን ልዘምር። እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። መላእክቱ ነጭ ለብሰው ምስራቹን አበሰሩ፣ ተነስቷል ኢየሱስ ብለው ለዓለም እንዲናገሩ፣ ተነስቷል ኢየሱስ ብለው ለዓለም እንዲናገሩ።
ቲጂ አሁን በምን ላይ ነው ያለሽው? ምን እየሰራሽ ነው? ምን እንጠብቅ አዲስ ነገር የሚለውን እስኪ ደግሞ።
አሁን ያው ቅድም እንዳልነው ከእንዝርት ወደ ሰከላ መጥቻለሁ አባይ ሚዲያ ላይ፣ እሱን ፕሮግራሜን ይቀጥላል። አሁንም እንሰራለን፣ ከአድናቂዎች ጋር እንገናኛለን ብዬ አስባለሁ። አንደኛው ስራ እሱ ነው። ሌላው ደግሞ ከአሁን በፊትም የሰራሁት አለ፣ በየትኛው ሚዲያ ላይ እንደሚቀርብ አላውቅም። ለ3 ወር የሚሆን ስራ ሰርተን ያስቀመጥነው አለ፣ ገመናን በችሎት የሚል በጣም የምትገርም character።
ሌላ ለምለም።
አዎ፣ ሌላ ለምለም ግን በሚገርም ሁኔታ፣ እውነት ነው ማውራሽ፣ በጣም እሱ ስራ እስከሚወጣ ድረስ ቸኩያለሁ። ከእቁባይ በርሄ ጋር እነሱ ጋር ነው የሰራ ነው እና በጣም እስከሚወጣ የቸኮልኩበት የምጓጓው ስራ ነው። እሱም በቅርብ ወደ ተመልካቾች ይደርሳል ብዬ አስባለሁ። አሁን ደግሞ በቅርቡ የምሰራው፣ በቅርብ የሚወጣው ርዕሱ በደንብ ያልተወሰነ ስለሆነ ነው እንጂ በጣም ከአሪፍ አሪፍ ልጆች፣ ከትንንሽ ልጆች፣ ጉልበት ካላቸው ልጆች ጋር ቀረጻም ጀምሬያለሁ። በሱም እመጣለሁ። ተከታታይ sitcom ድራማ ነው። እሱም ላይ ብቅ እላለሁ። ለጊዜው ይሄንን ይመስላል እንግዲህ።
እንዴ ማን አየበት ነው የሚባለው? ይሄ ሁሉ ስራ በጣም ደስ የሚል የሚበረታታ ነው። እንግዲህ ሁሌ ስንሰራ የሚደግፉን ሰዎች አሉ፣ እዚህ ለመድረሳችን ምክንያት የሆኑ ሰዎች አሉና እስኪ እዚህ ጋር አመስግኛቸው።
በእኔ ህይወት ውስጥ አሻራችሁን አሳልፋችሁ የሄዳችሁ፣ እከሌን ጠርቼ እከሌን ማለት አልችልም። ከቤተሰብ ይጀምራል፣ ከእናት ከአባት ይጀምራል፣ ባለቤቴን፣ ልጆቼም፣ እያንዳንዳችሁ በእኔ ህይወት ውስጥ እያንዳንዳችሁ የራሳችሁ አሻራ የራሳችሁ ዳና አለበትና እንደገና ወደ ጓደኛም ትመጫለሽ፣ ወደ direct ትሄጃለሽ፣ ሁሉም ጋር። ስለዚህ በእኔ ህይወት ውስጥ ትላንት የነበረችዋን ትዕግስት ዛሬ የደረሰችዋን ትዕግስት ለመስራት አሻራና ዳናችሁን ያሳረፋችሁብኝ በሙሉ።
ክብር ለእናንተ ይሁን። እኔን ለዚህ እንዳደረሳችሁ ፈጣሪ አምላክም እናንተን የምታስቡበት ቦታ ያደርሳችሁ። በጣም ነው የማመሰግነው ሁላችሁንም እንደየ አግባባችሁ እንደሚገባችሁ ክብር ይገባችኋል። እከሌን ከከሌ ላለማለት ያህል ነው።
መልካም፣ እንግዲህ ቆንጆውን ቁርስ እየበላን ነው የምንገኘው ተመልካቾቻችን። ደስ የሚል የእሁድ ቁርስ ቆይታችን እስካሁን ስናደርግ ነበር። ቲጂዬ ሰዓትሽን አክብረሽ እኛንም አክብረሽ ስቱዲዮ ድረስ መተሻልና ከልብ እናመሰግናለን።
እኔም በጣም አክብራችሁኝ ስለጠራችሁ፣ ከእናንተ ጋር የቤቴ የማደርገውን ወይም ልጆች የሚወዱትን ምግብ ከእናንተ ጋር እንድጋራ፣ አብረን እንድንሰራ፣ አልተወሩም ያልተወሩም የተባሉትን ነገሮችም እንድናወራ፣ እንደገና ደግሞ ስለ አምስተኛ ልጅ ምኞትሽም ጭምር
እሳ ነገር
ለልጅ ይታያል ብዬሻለሁ።
እኮ አይ የሆነ ነገርም አለ፣ ያለ ምክንያት አይሆንም። ከቲጂ ጋር የነበረን ቆይታ ይሄን ይመስል ነበር ተመልካቾቻችን። እሁድ ቁርሳችን በሚቀጥለው ሳምንት ደግሞ በሌላ እንግዳና በሌላ ቁርስ ተመልሶ ይመጣል። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌ ነበር። ሰላም ሳምንት ይሁንልን።